ሰላም እንዴት ናችሁ? የቻናሌ ተከታዮች ደህና ናችሁ? እኔ ካለሁ እግዚአብሔር ይመስገን። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። የአይኔ አበባ ክፍል 8 ይዤላችሁ መጥቻለሁ። አይንዬ እንግዲህ ከገጠር ወደ አዲስ አበባ እንግዲህ ትምህርቷን ልጨርስ ነው የመጣችው። እና እንግዲህ አዲስ አበባ የመጣችው እህቷም አዲስ አበባ ነው የምትኖረው፣ እንዲሁም ደግሞ አክስቷ ልጅ እንግዲህ የአይንዬ እንግዲህ ከአክስቷ ጋር ሆና ነው እንግዲህ ትምህርቷን የምትማረው። ነገር ግን ሳምሪ የምትባል እህት አለቻት። ሳምሪ እንግዲህ የምትኖረው ያደገችውም ከአክስቷ ቤት ሆና እንግዲህ አዲስ አበባ ነው። አይንዬ ደግሞ የምትኖረው ያው ገጠር ነው ያደገችው። አይንዬ በጣም ረጋ ያለችና የተረጋጋች ምርጥ የገጠር ልጅ ናት። ሳምሪ ግን በአይንዬ በጣም ትናደዳለች። ምክንያቱም ሳምሪ እንግዲህ አይንዬን እንግዲህ እህቴ ናት ብላ እንግዲህ ለጓደኞቿ ማስተዋወቅ አትፈልግም። ምክንያቱም አይንዬ የገጠር ልጅ ስለሆነ እሷ ደግሞ የከተማ ልጅ ስለሆነ ታአፍርባታለሁ ብላ ግን ልትናገር አትችልም። ነገር ግን አይንዬ እንግዲህ በዚህ መሀል እንግዲህ አንድ እንግዲህ አብሯት የሚማር ክሪስ የሚባል አይንዬን ሲያይ ይወዳታል። ይህን እንግዲህ እንደወዳት ደግሞ እንግዲህ ሳምሪ እህቷ አትወድም። ምክንያቱም ሳምሪ እንግዲህ ይህን ልጅ በጣም ትወደዋለች። አሁን እንግዲህ ሁለቱን ማለያየት ነው እሷ የምታስበው። የመጣሽ እኮ ልትማሪ ነው ስትላት አይንዬ እኔ ታዲያ ምን አደረግኩ ትላለች። እንግዲህ አይንዬ እንግዲህ ገጠር ሳለች እንግዲህ የሚወዳት ልጅ ነበረ። ነገር ግን አይንዬ ይሄ ልጅ እንደ ወንድሟ ነው የምታየው። እንደ አጋጣሚ እንግዲህ እናቷ እንግዲህ ወደ አዲስ አበባ እንካ ላይንዬ ውሰድልኝ ለልጆች ብላ እቃ ልካው ልጁ ወደ አዲስ አበባ ይመጣል። እንግዲህ ይቺ እህቷ እንግዲህ ሳምሪ እንግዲህ አይንዬ ከሌላ ሰው ጋር አይቻለሁ ብላ እንግዲህ ለዚህ ልጅ ትነግረዋለች። እሱም እንግዲህ ተመስገን ይባላል። እንግዲህ በጣም ይናደዳል። እኔ ከልጅነቷ አንስቼ ነው እኔ ነኝ ያሳደግኳት፣ ነገር ግን አንቺን አላምንሽም። አይንዬ ከቤት ወደ ትምህርት ቤት ከትምህርት ቤት ወደ ቤት ነው፣ እሷ እንደዛ አይነት ባህሪ የላትም ትለዋለች። እሷ ደግሞ አይ እኔ አይቻታለሁ ከሆነ ልጅ ጋር ነው። እሷ እንግዲህ ያሰበችው እንግዲህ ሁለቱን አለያይታ እንግዲህ ይሄ ልጅ እንግዲህ ወደ ገጠር ተመልሶ ይዟት እንዲሄድ ነው የምትፈልገው። እንደውም ተገላገልኩ፣ እሱ ከመጣ ወደ ገጠር ይዞልኝ ይሄዳል፣ እኔ እህቴ ናት አይደለችም እያልኩ እኔ ከጓደኞቼ እሷ ጋር ስሆን ስለምአፍርባት፣ ስለዚህ ወደ ገጠር ይዞልኝ ይሄዳል እያለች በጣም ትደሰታለች። ክሪስ እንግዲህ ለጓደኛው ይደውልና ከተለመደው ቦታ እንግዲህ አይንዬን ይዘህልኝና ይለዋል። ጓደኛውም እሺ ይላል። እንግዲህ የነ አይንዬ አክስታቸው እንዲሁም ደግሞ የነ ሳምሬ አክስታቸው ቤት የለችም እና ነበረች ወደ ሌላ ሀገር ሄዳ ነበር ትመጣለች። ሳምሪና ተመስገን እንግዲህ አብረው ሲያወሩ እንግዲህ አክስታቸው ተደብቃ ትሰማቸዋለች። ስለዚህ ምን ልታረግ ነው? ልጁን እኮ የሆነ ነገር ብታደርገው ትታሰራለህ። ለምንድን ነው እንደዚህ የምታደርገው? ብላ ስትለው ሳምሬ ተመስገንም እኔ አይኔ እያየ እንግዲህ አይንዬ ለሌላ አሳልፌ አልሰጥም፣ የፈለገ ነገር ይሁን እያለ ሲያወራ እንግዲህ አክስታቸው ተደብቃ ትሰማና ምን እያላችሁ ነው እናንተ ብላ ስትቆጣቸው፣ አሁን እኔ እውነቱን እንድትነግሩኝ እፈልጋለሁ፣ አለያ ደግሞ አይንዬን እኔ ቁጭ አርጌ ሁሉንም እንድትነግረኝ እፈልጋለሁ ይላል። ከዛ ሳምሪ አንተ ንገራት እንጂ ስትለው ኧረ ምን ይነገራን ይላል። አክስታቸው አይ እንግዲህ ትነግሩኝ እንደሆነ ንገሩኝ ስለዋለኝ ይኸውልሽ አይንዬን እኔ ከልጅነቷ አንስቼ ኮትኩቼ ነው እኔ ያሳደኳት። አይንዬ እኔ ለማንም ስትሆን አይኔ አያይም። ስለዚህ እኔ አይንዬን እወዳታለሁ ይላል። ሳምሪ አሁን አብራው ያለችው አብሯት ያለው ልጅ ከብዙ ሴቶች ጋር ነው የሚውለው። ስለዚህ እኮ ልጅ እኮ አይሆናትም ትላለች። ከዛ አክስቲቱ እንግዲህ ትደነግጥና ይሄ ነገር ምን እየሆነ ነው ብላ እንግዲህ የሁለቱን ከሰማች በኋላ አይንዬ ስትመጣ አንቺ ምንድን ነው ያደረግሽው? አባትሽስ ምን ቢሰማ ምን ይል ስትል አይንዬ ይሄ ነገር እኔ እኮ አልገባኝም ምን እያልሽ ነው አክስቴ ትላታለች።
እንግዲህ ከገጠር የመጣው ተመስገን እንግዲህ ትምህርት ቤት እንግዲህ ሂዶ ክሪስ ሲወጣ እንግዲህ ሊደበድበው ነበር የሚፈልገው። ነገር ግን አክስቲቱ እንግዲህ ይሄ ነገር መሆን የለበትም፣ እንደዚህ አታድርግ አይንዬን፣ ስለዚህ ቁጭ አድርገን እንጠይቃቸዋለን ትለዋለች። ነገር ግን ሳምሪ እንግዲህ የአይንዬ እህት እንግዲህ ማለት ክሪስን እንዲደበድብላት ክሪስንና አይንዬን እንግዲህ እንድታለያያቸው ትፈልጋለች። ክሪስን ካለያየቻቸው እንግዲህ የሳምሪ እንግዲህ ከክሪስ ጋር እንድትሆን ትፈልጋለች። አይንዬ ግን ትምህርት ቤት የተዋወቀቻት ሀና የምትባል ልጅ ስላለች እንግዲህ ከእሷ ጋር ይዋደዳሉ። ሀናም እንግዲህ አይንዬ ክሪስን ትወጀዋለሽ እንዴ ስትላት እየሳቀቻው ትላለች። ግን ልብሽ ምን ይሰማ? እኔ እንጃ እሱን ሳየው ልቤ ይደነግጣል ስትላት አሁን እንግዲህ አይንዬ እውነታውን መጋፈጥ አለብሽ። ያም ከገጠር የመጣው አለ፣ እዚህም ክሪስ አለ። ስለዚህ አሁን አንቺ እውነቱን መጋፈጥ ነው ያለብሽ ስትላት አይንዬ እንግዲህ ሀናን ታመሰግንና በጣም ነው የማመሰግነው፣ አንቺ የማላውቀውን ነገር ትመክርኛለች። ስለዚህ አሁን ችግር የለውም እኔ ራሴ ውሳኔን እወስናለሁ ትላለች። የአይንዬ ወዳጅ ከገጠር የመጣው ይሄውልህ እትዬ ምን መሰለሽ፣ እኔ አይንዬን ከልጅነት ጀምሮ ነው ያሳደግኳት። ስለዚህ ለፍቅርና ለትዳር እምመኛት ሴት ናት። አይንያየ ደግሞ ለሌላ ሰው እኮ እንድትሆን አልፈልግም ይላል። እንግዲህ የአይንዬ አክስት እንግዲህ እነ ሳምሪ የነገሯትን ወሬ ይዛ እንግዲህ ከክላሷ ትሄድና እኔ እኮ እንደዚህ አይነት አትመስልኝም ነበረ፣ ለካ መልካም ሰው እየሆንሽ ነበር፣ እኔ ከአንቺ ይህንን አልጠብቅሽም ብላ እንግዲህ ትቆጣታለች። አይንዬም አክስቴ እኔ እኮ አልዋሸሁሽም እውነቱን እኮ ነው የነገርኩሽ ስትላት፣ አክስቷም እስኪ እውነቱን ንገሪኝ ትላታለች። እንግዲህ አክስቷ እንግዲህ ከልጁ ጋር ተሳስመሻን አልተሳሳምሽም ስትላት እንግዲህ ስሞኛን ስትላት አክስቲቱም እንግዲህ ምን ላይ ነው የሳመሽ ትላታለች። ከዛ አክስቲቱ ገጠር አድገሽ እንደዚህ ይሁንሽማ ከተማ ብታድጊማ ከዚህ በላይ ነበር የምታደርጊው ትላታለች። እንግዲህ አንዳንድ ጊዜ ይሄ መጥፎ አስተሳሰብ አለን። እንደውም ከገጠርና ከከተማ ልጅ የሚበልጠው በሁሉ ነገር የሚበልጠው የገጠር ልጅ ነው። የገጠር ልጅ እንግዲህ ከልጅነታቸው ጀምሮ ተኮትኩተው ስለሚያድጉ በጣም ባህሪያቸው ሁሉ ነገራቸው በጣም ነው ደስ የሚሉ። የከተማ ልጅ ደግሞ ተኮትኩተው አያድጉም። እንደፈለጉ ያገኙትን እንደፈለጉ የሚለብሱት የሚበሉት እና የገጠርና የከተማ ልጅ ደግሞ ሁለቱን ማወዳደር አንድ አይደለም። ነገር ግን አንዳንድ ጊዜ እንግዲህ ይሄ መጥፎ አስተሳሰብ የገጠር ልጅ ዝቅ የከተማ ልጅ ደግሞ ከፍ አድርጎ ማየት ይሄ ተገቢ አይደለም። ከዛ ሳምሪ እንግዲህ ወደ አይንዬ ስትሄድ አይንዬም እያለቀሰች ተይኝ ብቻዬን መሆን እፈልጋለሁ ስትላት ሳምሪም ለዚህም ደርሰሽልኝ ሀና ብላ ተቆጥታት ትወጣለች። እንግዲህ የአይንዬ እህት ሳምሪ በጣም ተንኮለኛና የተረገመች ናት። እንግዲህ ይሄ ልጅ እንግዲህ ከዚህ ሀገር የእንቅልፍ መድኃኒት አለ፣ እሱን ታወጣትና እንቅልፍ ሲወስዳት አንተ ወደምትፈልገው ሀገር ትወስዳታለህ እያለች ትመክረዋለች። እህት ሲሆን የእህቷን ጥሩ ነገር ደግ ነገር እህቴ እንኳን ከገጠር ወደ ከተማ መጣሽ ትምህርትሽን መጨረስ አለብሽ ማለት ሲገባት፣ እሷ ግን እንግዲህ የአይንዬን ከገጠር የመጣውን እንግዲህ ተመስገንን መጥፎ ምክር ነው የምትመክረው። እሷ እንግዲህ አስተሳሰቧ ምንድን ነው? አይንዬ ያ ክሪስ ከተወልኝ ክሪስ ለእኔ ይሆናል ብላ ነው የምታስበው። እንግዲህ ተመስገንም እሱ የተሻለ ሳይሆን አይቀርም ግን የት ነው የሚገኘው ብሎ እንግዲህ ሳሬን ይጠይቃታል። ሳሬን በደስታ እረ ችግር የለም እኔ አመጣልሃለሁ ትለዋለች። ችግር የለውም ከምግብ ጋር አድርገን እንሰጣታለን። አንተ ግን እስከዛ ድረስ ይዛሃት እንድትሄድ መዘጋጀት አለብህ ትለዋለች። እሱም እንግዲህ በሳምሪ እንግዲህ ሀሳብ ይስማማና እሺ በቃ ይህን ነገር ቶሎ ነው መፈጸም ያለብን፣ ከዛ በኋላ ወደ ሀገራችን ይዣት እሄዳለሁ ይላታል። የአይንዬ አክስት እንግዲህ እኔ የምለው ይሄ ማን ነው ስሙ ተመስገን የመጣበትን ጉዳይ እንዴት ልታረጊው ነው ብላ አይንዬን ትጠይቃታለች። እኔ ላናግረው ስፈልግ እሱ ሊያናግረኝ ፈቃደኛ አይደለም፣ ለምን እንኳን ወደ እኔ እንደመጣ ጭራሹንም አላቅም ትላታለች። አዛ አክስቲቱ እኔ የምለው አንቺ ጋር የፍቅር ግንኙነት ጀምራችኋል ነበረ ስትላት አይንዬ ትደነግጥና የምን የፍቅር ግንኙነት ነው ብላ አክስቷን ትጠይቃታለች። አይንዬም ኧረ በጭራሽ እኔ ከሱ ጋር የፍቅር ግንኙነት የለኝም፣ ወደዚህ እንኳን የመጣበትን ምክንያት እኮ አላቅም አክስቴ ትላታለች። አክስቷም ከዚህ በላይ ከኔ እኔ ጋር መጣላት ካልፈለግሽ ነገ ወደ መጣበት ሀገር እንድትሸኚው ትላታለች። አይንዬም እንግዲህ አክስቷ አብራ ስላለች እንግዲህ የእህቷ ተንኮልም ቢያስጠላት አዎ ሰምቻለሁ፣ ስለዚህ እኔ ወደ መጣበት ወደ ቤቱ እሸኘዋለሁ ትላታለች። እንግዲህ ተመስገን እንግዲህ አይንዬ ትምህርት ቤት እየሄደች ስለሆነ እሱ ከኋላ ኋላ ይከተላታል። ከዛ እንግዲህ ተመስገን አይንዬን እጇን ከያዛት በኋላ እስኪ ንገረኝ አሁን የመጣበትን ምክንያት እውነቱን እስኪ ንገረኝ ብላ እንግዲህ ታፋጠዋለች። ተመስገንም አይንዬ እኔ አንቺን ከልጅነትሽ ጀምሮ ትምህርትሽን እስከምትጨርስ ድረስ እኔ እጠብቅሽ ነበር ይላታል። ያንን ስጠብቀው የነበረውን ፍቅር ነግሬሽ ወደ ሀገር ቤት ይዤሽ ልመለስ ነበር አመጣጤ ይላታል። አይንዬም ትናደድና እስኪ ንገረኝ የመጣህበትም ነገር እውነቱን ንገረኝ ብላ ትጠይቀዋለች። ተመስገንም እኔ በጣም ነው የምወድሽ ከልጅነትሽ አንስቶ፣ ስለዚህ እኔ አንቺን የምመኝሽ ትዳር ይዘን ጎጆ እንድንመሰርት ነው ይላታል። አይንዬም እንግዲህ ይህን ነገር እኮ እኔ ቀድመህ አልነገርከኝም፣ እኔ ይህን ነገር እኮ አላቅም ስትለው ተመስገንም እኔ ግን አንቺ የኔ ብቻ እንድትሆኝ ጎጆ መስርተን ቤተሰብ እንድንመሰርት ነው እምፈልገው ይላታል። ተመስገንም እንግዲህ አዎ ጥፋቱ ይሄ ነው፣ ይህንን ባለመናገሬ የተጎዳሁት እኮ እኔ ነኝ ይላታል። ተመስገንም እንግዲህ የኔ አበባ እባክሽ ተረጂኝ፣ ይዤሽ እኮ ልሄድ ነው የመጣሁ ሲላት እንግዲህ የአይን አበባም እንግዲህ የት ይዘኸኝ ነው የምትሄደው ትለዋለች። እኔ እኮ ይህ ሁሉ አሁን አንተ የምትነግረኝ የሚሰማው አንተን ብቻ እንጂ እኔን አይደለም ትለዋለች። ተመስገንም እና ታዲያ ለማን ነው የሚሰማሽ ሲላት እንግዲህ የእውነት ፍቅር የምትሉ ከሆነ እኔ እውነተኛ ፍቅር የሚሰማኝ ከክሪስ ብቻ ነው ትለዋለች። ተመስገንም እንግዲህ በፍጹም ይሄ ሊሆን አይችልም፣ የማንም ወንበዴ እንግዲህ እኔ ያሳደግኳትን እንግዲህ ለብዙ ዓመት ስጠብቃት የነበረውን አይንዬን አይወስድብኝም ይላታል። አይንዬም እንግዲህ እሱ ወሮ በላ አይደለም፣ ሰውን ሳያዩ ደግሞ መኮነን ጥሩ አይደለም ብላ እንግዲህ ትነግረዋለች። ተመስገን የሚሆነውን ነገር አብረን እናያለን ይልና እንግዲህ አይንዬን እንግዲህ ገፍትሯት ጥሏት ይሄዳል። ስለነበረው ቆይታ በጣም አመሰግናለሁ። ሀገራችንን ሰላም ያደርግልን። Bye bye።